ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በምንጃር ሸንኮራ አንዳንድ አካባቢዎች የኦሮሚያ ልዩ ኃይል እየተንቀሳቀሰ ስለመሆኑ ምንጮቻችን ለሚዲያችን ገለጹ። ምንጫችን ከምንጃር ሸንኮራ በስልክ እንደገለጸልን ባለፈው ጊዜ የኦሮሚያ ሚኒሻ ምንጃር ሸንኮራ ወረዳ ገብተው ጥቃት በመፈጸማቸው የተወሰደባቸውን አጸፋ ተከትሎ በድጋሚ ጥቃት ለመፈጸም በሚያስመስልና ለበቀል የተዘጋጁ በሚመስል መንገድ የኦሮሚያ ልዩ ኃይል በአካባቢው እየተንቀሳቀሰ ስለመሆኑና የሸዋ ፋኖ አስፈላጊውን ዝግጅት በማድረግ ላይ ስለመሆናቸው ገልጸዋል። እኛ የሰውን ድንበር አልፎ የመውጋት አማራዊ ታሪክም ማንነትም የለንም የሚሉት ምንጫችን ከመጡብን ግን ራሳችን ለመከላከል ዝግጁ ነን በማለት ገልጸዋል። በአፋር በምግብ እጥረት ተጎድተው ይገቡ የነበሩ ህጻናት ቁጥር በ3 እጥፍ ጨመረ። የአፋር ክልል ጤና ቢሮ ባወጣው ሪፖርት እንደገለጸው ትህነግ አፋርን በግፍ በመውረር ንጹሐን ላይ አስከፊ ችግር እየፈጠረ በመሆኑ አሁንም በረሃብና በስደት የሚሰቃዩ ህጻናት ቁጥር በእጥፍ እየጨመረ ይገኛል። ትህነግ አፋር ክልል ውስጥ ስድስት ወረዳዎችን የወረረ ሲሆን እስካሁኗ ደቂቃ ድረስ ከአፋር ልዩ ኃይል ጋር እየተፋለመ ይገኛል። በዚህም በአፋር የተፈናቃይና ተሳዳጅ ቁጥር ቀን በቀን እየጨመረ ሲሆን አስፈላጊ የሆኑ የምግብ፣ መጠጥና የአልባሳት፣ የመጠለያ ግብዓቶች ጭራሽም የሌሉ በመሆናቸው ህጻናትን ጨምሮ ህዝቡ አስከፊ ችግር ውስጥ እንደሚገኝ ገልጸውልናል። አብይ አህመድና ኢሳያስ አፈወርቂ ከሰሞኑ ያለመግባባት ውስጥ ስለመሆናቸው በርካታ የማህበራዊ ሚዲያ ላይ ከሚዘዋወሩ መረጃዎች በተጨማሪ ኤርትራ በአዲስ አበባ የሚገኝ አምባሳደሯን አንተ አምባሳደር ሳትሆን ጉዳይ አስፈጻሚ ነህ በማለት የስልጣን እርከኑን ብቻ ሳይሆን ሁለቱንም ሀገራት ግንኙነት ሊያሻክር በሚችል መልኩ ዝቅ ማድረጓ አነጋጋሪና ምን ተፈጠረ የሚያስብል ጉዳይ ነው። ኢሳያስ አፈወርቂ የአቋም ሰው ነው። ወዲህ አፉ ግትርና በመርህ የሚመራ፣ ያመነበትን ነገር ለማድረግ ብቻ የተፈጠረ ሰው ነው። ወዲህ አፉ ሁልጊዜም አሸናፊነትን እንጂ ተሸናፊነትን አይመኝም። እሸነፋለሁ ብሎም አያውቅም። ወዲህ አፉ ምስራቅ አፍሪካ ቀጠና ውስጥ አይደለም የሚበልጠው የሚስተካከለው ፖለቲከኛ አይገኝም። ኤርትራ በኢትዮጵያ ያላትን ኤምባሲ ከአምባሳደርነት ደረጃ ወደ ጉዳይ አስፈጻሚነት ዝቅ አድርጋለች። ኢትዮጵያም ተመሳሳይ አጸፋ ለመመለስ ወይ ባለው ለመቀጠል በውሳኔ ሂደት ላይ ትገኛለች። ኤርትራ በትግራይ ጦርነት ምክንያት ከጦርነት በፊት የተነሱላትን ማዕቀቦች ተመልሳ ተጎናጽፋለች። በጦርነቱ ህወሓትን የማጥፋቱ ጉዳይ በልጦባት risk ኡን ብትወስድም ያተረፈችው ግን ማዕቀብና የዘረፈችውን ንብረት ብቻ ነው። በአንጻሩ የአብይ መንግስት ከማዕቀብ የተረፈ ብቻ ሳይሆን ማዕቀብ የሚባል እንዳይጣልበት መደራደር መርጧል። ኤርትራን ማዕቀብ አስታቅፎ ዞር ብሏል ማለት ነው። መንግስት ከትግራይ ከወጣበት ጊዜ ጀምሮ በሁለቱ መካከል ልዩነት እየሰፋ መጥቷል። የዚህ አንዱ ማሳያ ህወሓት ደብረ ብርሃን እስኪደርስ ኤርትራ ወደ ትግራይ ያደረገችው ወረራ አለመኖሩ ነው። ህወሓት በተለያየ አቅጣጫ ቢለጠጥም ኤርትራ ብልጽግናን ለመታደግ ያደረገችው ሙከራ አልነበረም። ከዛ ይልቅ ኤርትራ የመረጠችው በወልቃይት ኮሪደር አማካኝነት የአማራ ኃይሎችን በማሰልጠንና በማስታጠቅ ዓላማዋን የጎንዮሽ ማስፈጸም ነው። አሁንም በወልቃይት ኃይሏን ያሰፈረች ሲሆን ዋና ግንኙነቷ ከአማራ ኃይሎች እንጂ ከፌዴራሉ ጋር አይደለም። ተፈራ ማሞ ከቦታው ሲነሳ አማራ ያለው አማራጭ ከኤርትራ ጋር አብሮ መስራት ነው በማለት ለፍትህ ተናግሮ ነበር። የተነሳበት ዋና ምክንያትም ማዘዣ ጣቢያውን ከአዲስ አበባ ወደ አስመራ ስላዞረ ነው። በወልቃይት ጉዳይ ፌዴራሉ አጣብቂኝ ውስጥ ገብቷል። አንደኛው ለትግራይ በመልቀቅ የሱዳን ኮሪደርን መክፈት ነው። ሁለተኛው ለአማራው በመልቀቅ ከሻቢያ ጋር ያላቸውን ግንኙነት ማስቀጠል ነው። አሁን ባለው ሁኔታ ፌዴራሉ የስጋት ትንበያውን ያስቀመጠ ይመስላል። ለጊዜው ከሱዳን ይልቅ የኤርትራ መንገድ ጎርብጦበታል። ዓላማውን ለማሳካት ግን ሻቢያንና አማራውን ማስቀየም የግድ ብሎታል። በለስላሴው ለማለማመድ እየሰራ ነው። በለስላሴው ካልተሳካ ኤርትራ ለዓለም አቀፍ ማህበረሰብ በመተው የሀገር ውስጡን በሀገር ውስጥ ኃይል ማስተንፈስ አስገዳጅ ይሆናል። ይህንን ማድረግ ካልተቻለ ኢትዮጵያ የሻዕቢያ መጫወቻና የጦርነት ምድር ሁና ትቀጥላለች። በዚህ ስሌት ከተሄደ ያለ ሻዕቢያና መከላከያ ድጋፍ ችግር የመፍጠር አቅም ያለው አይኖርም። ይህንን ደግሞ ዶክተር አብይ በጉባኤው በግልጽ አስቀምጦታል። ጠቅላይ ሚኒስትር ጽህፈት ቤት ስር የተቋቋመው የሰብአዊ መብት ጥሰት መርማሪ ግብረ ኃይል በሰሜኑ ጦርነት በአማራና በአፋር ክልሎች በተፈጸሙ የሰብአዊ መብት ጥሰቶች ላይ ሲያደርግ የቆየውን ምርመራ ከሞላ ጎደል ማጠናቀቁን ለኢትዮጵያ ኢንሳይደር ዜና ምንጭ ተናግሯል። ግብረ ኃይሉ በምርመራው ከጦርነቱ ጋር ግንኙነት በሌላቸው ሰዎች ላይ ከዳኝነት ውጭ ግድያ መፈጸምን፣ ከባድ የአካል ጉዳት ማድረስንና አስገድዶ መድፈርና ጾታዊ ጥቃት ማድረስን በከባድ ወንጀለኝነት መለየቱን ገልጿል። ከሚኒስቴር መስሪያ ቤቱ የተውጣጣው መርማሪ ግብረ ኃይል ምርመራውን የጀመረው ባለፈው የካቲት ወር ነበር። ግብረ ኃይሉ በወንጀለኞቹ የተጠረጠሩ አካላትን ተጠያቂ የማድረግ ኃላፊነት ጭምር አለበት። የዓለም አቀፉ ማህበረሰብ ትኩረቱን ትግራይ ክልል ላይ ያደረገ ቢሆንም ትነግ የአማራና የአፋር ሕዝብ ላይ ያደረሰውን ግፍና በደል የተባበሩት መንግስታት ጨምሮ ለበርካታ ዓለም አቀፍ ድርጅቶችና ተቋማት በአግባቡ ማቅረብና ትነግ የግፍ ወረራ ስለመሆኑ የዓለም አቀፍ ማህበረሰብ እንዲረዳ የማድረግ አቅም ያላገኘው መንግስት ይህንን ሪፖርት ለማን እንደሚያቀርበው እና ለምን ግብዓት እንደሚጠቀምበት እስካሁን በውል አልተገለጸም። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት።